በተለይ የራያ ሴቶች እባካችሁ ልብ ብላችሁ አዳምጡኝ ካላችሁ፣ የራያ ሴቶች ምን ያህል ወርቅ እንደሆናችሁ ታውቃላችሁ? የምሬ ነው። ምን ያህል ወርቅ፣ በቃ እናንተ ማለት diamond ናችሁ እኮ። የራያ ሴቶች ወርቅ ናችሁ። እግዚአብሔርን መድኃኔዓለም ምስክሬ ነው የምላችሁ። ግን بشرط ሞ ግን ወርቅ የምትሆኑት ምን ስትለብሱ እንደሆነ ታውቃላችሁ? ይሄው እግዚአብሔር ምስክሬ ነው። የራያ ሴት ወርቅ የምትሆነው አንደኛ የራሷን የባህል ልብስ በራሷ ፀጉር ስሬት፣ ይሄ የከተማ ፀጉር ስሬት ምናምን አይደለም። ይሄ አለ አለ የገጠር የሚሰሩት ልጆች፣ በዛ ፀጉሯን ተሰርታ ወይ ሽፎን ወይ የራያ የባህል ልብስ ቀሚስ ለብሳ፣ ከዛ ሽራጦ የሚባል አለ፣ እንደዚህ አርጋ ውትፍ አርጋው ምናምን፣ አስቡት እንዴት እንደሚያምሩ እኮ፣ እግዚአብሔር ምስክሬ ነው። እኔ ላሳያችሁ እችላለሁ ቪዲዮ ዝም ብዬ አምጥቼ ማለት ነው። እኔ እቀናለሁ ሁሌም፣ በቃ like ማለት ከዛ ተፈጥሬ እኔ ራሴ እቀናለሁ። የምቀናው ደግሞ በምን እንደሆነ ታውቃላችሁ? ይሄን የመሰለው ወርቅ የሆነ የባህል ልብስ እያለን እነኚህን የመሰሉ ወርቅ የሆኑ ልጆች ለምንድን ነው ሌላ ልብስ የሚለብሱት ብዬ እናደዳለሁ። ምክንያቱ በቃ ሲለብሱ አለባበሳቸው በጣም ነው የሚያምርባቸው። ማንኛውም የራያ ሴት በባህል ልብስ ከለበሰች፣ በስነ ስርዓት ፀጉሯ ተሰርታ፣ ይሄ ሽራጦ ምናምን ይባላል። ሽርጥም ይሁን ሽራጦም ብቻ ከተሸረጠች ምናምን ነው አባቴ ያያት ሁሉ ፈዞ ነው የሚቀረው። የምሬን ነው። ወሎስ ያው ነው። ወሎ ራያ ተቀራራቢ ስለሆነ ባህላችንም አንድ አይነት ነው፣ ይመሳሰላል። እና በጣም ነው በቃ like really ወይኔ እና ወርቅ ናችሁ ለማለት ነው። ቆይማ ላሳያችሁ። እንዲያውም አንድ የተወሰኑ ቪዲዮዎች ይዣለሁ መሰለኝና እኔ ይገርመኛል። እግዚአብሔር ምስክሬ ነው። አንድ የራያ ሴት በራያን የባህል ልብስ ለብሳና ከተሜ ለመምሰል የከተማ ልብስ ለብሳ ስታዩዋት ማለት ነው፣ كيف أقول لكم يعني በቃ ልዩነቱ ማለት ነው የሰማይና የመሬት ያክል ልዩነት ነው ያለው። ግን I don't know፣ ቆንጆ ነን ብላችሁ እያሰባችሁ አይደለም ነው አላቅም። ብቻ ማለት ሁሌም የባህል ልብሳችሁን ልበሱ በእናታችሁ፣ የምሬን ነው። እሺ ቆይ የሆነ ነገር ላሳያችሁ። እኔ እግዚአብሔር ብዬ የሆነ ነገር እንደ ምሳሌ ነው፣ ግን ይቅርታ። እሺ ኑ ላሳያችሁ guys። አሁን ይቺ ልጅ አሁን ይቺ ልጅ እዩ። እዩዋት በባህል ልብስ ማለት ነው። አሁን እንደዚህ ታምራለች። እዩት በባህል፣ ኧረ በኢየሱስ ክርስቶስ ስም guys፣ የራያ ልጆች በቃ ከባህል ልብስ ውጭ ሌላ ነገር አትልበሱ። እግዚአብሔርን እመኑኝ፣ ይሄ ንግግሬ ይጠቅማችኋል። የራያ ሴት አንድም ሽፎን ነው መልበስ ያለብሽ፣ አንድም የራያ የባህል ልብስ ቀሚስ ነው መልበስ ያለብሽ። ሽርጥም አርጊበት፣ ሽራጦም አርጊበት፣ ወርቅ ነሽ። ያየሽ ሁሉ በቁሙ እንደዚህ ደንዝዞ ይቀራል። أما እንቲ እንደ ከተማ ልጅ ልሁን፣ የከተማ አለባበስ ልልበስ ካልሽ ግን ውቃቤሽ የሚርቀው የዛን ሰዓት ነው። ውቃቤሽ የሚርቀው የዛን ሰዓት ነው። እመኚኝ።
ቆለኽ ድግፈፍ ንኸተማ ኣለባብሳይ ምልባስ ትጅምር ኣለኽን እዩ ደቂ ራያ። ኦኬ፣ ደቂ ራያ ቆለኽን ድግፈፍ ናኸተማ ኣከዳድናይ ትኽደን ኣለኽን ጥራሕ። ሽፎን ትኻድንኽን፣ ሓማተይ ቅንጥስ ትኻድንኽን፣ ቃምሽ ሽርጥ ሃምዛ ብኽን ሽርጥ ኣብኽን ወይ ለለ ሽራጦ ትሸርጥኽን